ወይ አዲስ አበባ ውስጥ ሆኖ ራቅ ያለ ሰፈር እንኑር።
ያገኘናል እኮ እኔ በቃ ፈራሁኝ። የምር እውነቴን እኮ ነው። በቃ ፈራሁ። ያገኘናል፣ ኬትም ኬትም አፈላልጎ ያገኘናል። እዚህም ብንሆን ቡታጅራም ብንሆን በቃ ያገኘናል። ቤትን መንገድ ግን በቃ የማያውቅበት የሆነበት ቦታ ብንሄድ ደስ ይለኛል። እኔ እኮ ጨንቆኝ ነው እንደዚህ ማስጨነቅህ፣ ወድጄ አይደለም። እሱ ብቻ ነው ደግሞ እንደዚህ እንዲሁ የማይፈልገው። ማንም እኮ አይደለም እንደዚህ እንዲሆን ማለት በቃ እናቴም አባቴም ሁሉም ደስተኞች ናቸው በእኔ ነገር። ግን ወንድሜ እሺ በለኝና እንሂድ እባክህ፣ እንሂድ እባክህ።
አታልቅሽ፣ እሺ በቃ ሩታ አታልቅሽ፣ አታልቅሽ በቃ እሺ፣ እንሄዳለን፣ እንሄዳለን።
እሺ በቃ።
እሺ የት ሀገር ነው?
እንጃ እኔ አላውቅም፣ አላውቅም። ብቻ እኔ ከአንተ ተለይቼ መኖር አልፈልግም። ታውቃለህ፣ እሱን እኔ አንተን ማጣት አልፈልግም።
እኔም እኮ ከአንቺ መለየት አልፈልግም፣ አንቺን ማጣት አልፈልግም እኮ። እንደዚህ አይነት ግን ነገሮች እንዴት ነው ነጋችንም እኮ ማሰብ አለብን። ብዙ ነገር ትተን እኮ ነው ሀገር የመጣ ነው ሩታዬ።
አውቃለሁ።
እና ታዲያ
ብቻ እሺ ነገሮች እንኳን እስኪስተካከሉልን ድረስ በቃ ከዚህ ዞር እንበል ይሁን።
አሁን ቅናት ነው የሚያስመስለው። እናት አባት ፈቅዶላታል። እናት አባት ባላት ህይወት ደስተኛ ነው። እሷ ባላት ህይወት ደስተኛ ነች። ህፃን ልጅ አይደለችም። ምን እንደሚጠቅማት ምን እንደሚጎዳት ታውቃለች። ነገር ግን በዚህ ልክ ወንድም ጠላት መሆን እኔ ቅናት ነው ብዬ ነው የማስበው። እርግጥ ነው ወንድም መከታ ነው። ወንድም የአባት ምትክ ነው። ሁለተኛ አባት ነው። ያስባል፣ ያዝናል። ነገር ግን ልጅቱ ህፃን ልጅ አይደለችም። በቃ መርጣለች አይደል? የመረጠችውን ነገር ልትቀበልላት ይገባል። ከዚህ ውጭ በዚህ ልክ እንደዚህ ተጨንቃ ከሀገር እንጥፋ እስከምትል ድረስ ማድረስ የሆነ የተለየ ነገር ብታይብህ ነው እንጂ መቼም አትልም። ችግር ይፈጠራል ብላ ስለምታስብ ነው እንጂ ትምህርት አላት፣ ህይወት አላት። ቡታጀራ ያለውን ህይወቷን ትወደዋለች። እርቀን እንሄድ አትልም ነበር እና በዚህ ልክ የእውነት ቅናት ነው የሚመስለው። ይደብራል። ምን እንደምል አላውቅም። አሁን ቅናት ነው የሚያስመስለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላማችሁ ብዝት ትርፍርፍ ይበልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ ለምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። ለእኔ ቤት አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤቴን ይቀላቀሉ ላለሁ ውድ ቤተሰቦች ዛሬም እንደተለመደው ኢንሻአላህ በአዲስ ቪዲዮ መጥቻለሁኝ። ትንሽ ጉንፋን ይዞኛል ቤተሰቦቼ። በዚሁ አጋጣሚ የጉንፋን መድኃኒት ካላችሁ አሳውቁኝ ማለት ነው። ኮሮና የሆነ ጉንፋን ነው እና ውድ ቤተሰቦች ያው እንደምታውቁት አብርሽና ሩታ በሰሞኑ ትንሽ ቡታጅራ ላይ አላቅም እንደምን እንደሆነ ሁሉም ሰው ጋር የሆነ ብጥብጥ ገብቷል። ዩቲዩበሮች ጋር ማለት እችላለሁ። ቡታጅራ ብቻ ባይሆንም ወደ ወሎም ሄዷል እና ዩቲዩበሮች በሰሞኑ ብጥብጥ ነው፣ ያው ሰላም የለም። አላኩል ሀሊን ሩታ እና አብርሽ እንደምታውቁት ሩታ ያው ቤተሰብ ጥየቃ እንደሄደችና ወንድም አልፈቅድላት እንዳለ ትላንት ከትላንት ወዲያ በለቀቁት ቪዲዮ አይተን ነበረ። ከዚህ በፊትም በተለቀቋቸው ቪዲዮዎች ተናግረዋል ወንድሟ ትንሽ እንዳስቸገራቸውና አሁን ላይ ደግሞ ሙሉ ለሙሉ ያው ወደ ቡታጅራ መመለሳችን እንዳላትና እንደከለከላት ያው ተያይዘን እንጥፋ እንዳለችው ቪዲዮ ለቀዋል። እውነት ለመናገር በዚህ ልክ ወንድሟ እንደዚህ እንዴት እንደሆነ አላውቅም። እርግጥ ነው ወንድም እህቱ መጥፎ ቦታ እንዳትወድቅበት ያስባል። ወንድም መከታ ነው። ታላቅ ወንድም ደግሞ የአባት ምትክ ነው፣ እንደ አባት በሉት፣ እንደ ሁለተኛ አባት በሉት። ሆኖም ሳለ ግን አልሐምዱሊላህ እሷ እናት አባት አላት። እናት አባት ፈቅዶላት፣ እህት ወንድም አክስት ፈቅዶላት፣ ከዚህ በፊት ፈቅደው ልከዋት አሁን ላይ እኔ እንጃ ብዙ መንገድ ከተጓዙ በኋላ ፍቅራቸው ባመረበት ሁኔታ ላይ፣ በደንብ በተፋቀሩበት ጊዜ ላይ፣ ለሰከንድ መነፋፈቅ ለሰከንድ መለያየት የሚያነፋፍቃቸው ጊዜ ላይ ሲደርሱ ለምን ይሄንን ነገር እንዳልፈቀደ አላውቅም። ማለት እርግጥ ነው ከካሜራ ጀርባ የምናውቀው ነገር የለንም። ነገር ግን በካሜራ ፊት ለፊት አብርሽ ሩታን የሚበድል ነገር ምንም አይነት ነገር አላደረገም። ምንም አይነት ነገር፣ ምንም እሷን የሚያሳዝን ነገር አላየንም። ውድ ቤተሰቦች፣ ያው አንዳንዴ ቪዲዮ ላይ የሚሰሩ ነገሮች አሉ። ገንዘብ ነው ይሄ፣ ቢዝነስ ነው። ቢዝነስ እየሰሩ ነው። ይሄ ያውቃል ቢዝነስ እንደሆነ፣ እውነትም ሆነ ውሸትም ሆነ ቢዝነስ ነው፣ ስራ ነው። በዛ ላይ ይቅርታ ተጠያይቀዋል። ከዛ ውጭ ባለው ነገርም የተለየ ነገር ያውቃል እንደምን እንዳንል ምንም ከካሜራ ጀርባ ልጅን አብርሽና ወንድሟ እንደማይተዋወቁ ነው። እሷ ደግሞ ስለምትወደው ምንም መጥፎ ነገር ልትነግረው አትችልም። ምክንያቱም አብርሽን ትወደዋለች። ሰው የሚወደውን ሰው አይደለም ባይበድላት፣ አይደለም ባይበድላትን ይቅርና ቢበድላት እንኳን አታወራም። ለምን? ስለምትወደው፣ ፍቅሯ እንዲቋረጥ ስለማትፈልግ፣ ስለምትወደው ይሄንን ነገር ለቤተሰብ አትወስድም በእርግጠኝነት ብዬ ነው ማስበው። በዛ ላይ ሩታ ሕፃን ልጅ አይደለችም፣ ትልቅ ነች። ማለት ለእሷ የሚመቻትን እና የማይመቻትን፣ የሚጠቅማትን እና የሚጎዳትን መለየት የምትችል ልጅ ነች። እና በዚህ ልክ ወንድሟ ክርር ያለበት ነገር አልገባኝም። አልሞሂም ያው ፍቅር ሀያል ነው አይደል? ላትመለስለት ነገር በሰላም ቢለቃት መልካም ነው። ነገር ግን ያው በሰላም አልለቀቃትም። እሷም ግን ፍቅር ነውና ያው አልሰማችውም ማለት ነው። አላቅም እንዴት እንደሆነ። እና ሩታዬ ግን አሳዝናኛለች። እውነት ለመናገር ያው ሁሉም ነገር ደስ የሚለው ከሁሉም ቦታ ከዚህ በፊትም ተናግሬዋለሁኝ፣ ቤተሰብም ሲቀበላችሁ ነው። እና ያው በጣም አልቅሳለች። አይኗ ሁሉ በጣም እንትን ብሏል። በጣም ጉስቁል ብላለች። ራሷን እንደ በፊቱ አይደለችም። እንደዛ ስስቅ ስትጫወት የምናያት ልጅ አይደለችም። እና እንደዚህ ከፍቷት ስላየሁኝ ትንሽ ደብሮኛል። የእውነት እኔም ከፍቶኛል። የኔ ቆንጆ አብሽሪ፣ ለበጎ ነው። እንግዲህ ወንድምሽን አላህ ልቦና ይስጠው እንላለን። ዱዓ ጸሎት እናደርግልሻለን። ውድ ቤተሰቦች፣ እንዲያው እሺ እንድላት እንዲቀበላት ዱዓ አድርጉላት እያለች ያለችው ከሀገር ሁሉ እንደሚወጡ ነው። እንድንወጣ ቡታጅራም አዲስ አበባ ማንቀመጥ እየፈለገኝ ነው ያ ነው ያለችው። ግን በዚህ ልክ ምን አይነት ነገር እንደሆነ አላቅም። ማለት የሰው ልጅ የወደደችውን መቀበል አለባቸው አይደለም? የማይጎዳት ሰው ሲሆን ይቅርና የሰው ልጅ እኮ እሱ የማይወደው ልጅ የወደደች ብሎ ወይም ደግሞ እህት የወደደች ብሎ ይቀበላል። ስለዚህ የእሷ ወንድም ለምን እንደዚህ እንደጠበቀ አላቅም። ለምን እንድትጎዳ እንደፈለገ አላቅም። ሩታ ከአብርሽ ብትለያይ በጣም ከባድ ነገር ነው የሚገጥማት። በጣም ትጎዳለች። እና ከዛ የበለጠ እኔ እሷን ተሰብረው ማየት ምን እንደ አላቅም። እኔ እንዴት እንደምላችሁ አላቅም። እውነት ለመናገር ግን ወንድሟ ጥሩ አላደረገም እንደኔ ማለት ነው። ምክንያቱም አንደኛ እሷ ሕፃን ልጅ አይደለችም፣ ትልቅ ናት። ምን እንደሚጠቅማት ምን እንደሚጎዳት ያውቃል። ሁለተኛ ደግሞ ሰው ከሚወደው ሰው ጋር ቢኖር ምን አለበት? ትወደዋለች፣ ታፈቅረዋለች። እንደምትወደው እንደምታፈቅረው ያውቃል። እንዴ በመጀመሪያ እንኳን ወድሃለሁ ብላ ስታቀርብለት ያን ያክል ተቃውሞ ከቤተሰቦቿ እንደደረሰ አላወራችም እስካሁን ድረስ። ምናልባት እንደኛ ከውጭ ከሚያይ ከ commentator ነው አሰዳቢ እየተባለች እንኳን ብዙ ፈተናዎችን ያሳለፈችው እንጂ ያን ጥያቄ እንኳን ስታቀርብ ከቤተሰብ ጫና እንደደረሰባት አላወራችም። እና አሁን ላይ በዚህ ልክ ጫና ሊያሳድርባት የቻለው ነው ቅናት ነው እንዴ? እውነቴን እኮ ነው የምላችሁ፣ ቅናት ነው የሚያስመስለው። እውነት እውነት ቅናት ነው የሚመስለው እንጂ አሁን አዘንታ አይመስልም። እናት አባት ፈቅዶላታል፣ እህት ፈቅዳላታለች፣ ሌላ ቤተሰቦች ፈቅደዋል። አክስቶም ትፈልጋለች እንደምታውቁት፣ እህቷም እንደዛው፣ እናቷም አባቷም ፈቅዷል። አንድ ወንድሟ ነው እንግዲህ እንደ እንጨት ደርቆባቸው ያለው ማለት ነው። እና ለምን ይሄ ቅናት ነው የሚመስለው፣ የምር ደስ አይልም። ስለዚህ እኔ አላቅም ላይ ምን እንደምል በጣም አዝኛለሁኝ። ብቻ ልጅቷ አሳዝናኛለች። ሩታዬ እንግዲህ ፈጣሪ ልቡን አራርቶላችሁ፣ አላህ ልቡን አራርቶት ፈቅዶልሽ ደስታሽ ሙሉ እንደሆን ምኞቴ ነው። ያው አንዳንዴ ሙሉ አይሆንም ታውቃላችሁ። እንደዚህ አይነት ነገር ሲሆን ደስታችሁ ሙሉ አይሆንም። ሁሉም ነገር ሲስተካከል፣ ሁሉም ነገር እንትን ሲል ነው ደስታችሁ ሙሉ የሚሆነው እና ከእሱ ጋር መሆኑ ቢያስደስታትም እሱ አለመፍቀዱ ደግሞ፣ እሱ ሌላ ነገር ማሰቡ ደግሞ ሌላ ጭንቀት ነው እና ያው የተወዛገበ ስሜት ውስጥ ነው እንትን የምትለው። አልሙሀም ደስታና ሀዘን በሉት ቅልቅል ነው የሚሆንባት እና እንግዲህ ፈጣሪ ልቦና ራርቶልሽ ፍቃዱን የምታገኝ ያድርግሽ እላለሁ ሩታዬ። ነገር ግን እኔ በሰው መሀል መግባቱ ጥሩ አይደለም። በዚህ ልክ ነገራት አይደል? 8 ቀን ቆይታለች፣ ለማሳመን እየሞከርኩ ነው ብላለች። ማመን አለበት። በቃ ወደዋለሁ ከእሱ ጋር ነው የምሆነው ካለች መቀበል አለበት። እሷ ደግሞ እንደሚበድላት እንደማይሆናት ብታቅ ኖሮ ምንም ፍቅር ውስጥ ብትሆን አትወስንም። የትዳር ህይወት ቀላል አይደለም አይደል? ትዳር ነገ ልጆች የሚመጡበት፣ ነገ ቤተሰብ የሚመሰርቱበት ነገር ነው። ስለዚህ አብርሽ እሷን የሚጎዳ ሰው ቢሆን፣ ሲጀመር አብርሽ ሰው የሚጎዳ ሰው አይደለም። እኛ እስከምናየው ድረስ፣ በሚዲያ life ኡ እስከምናየው ድረስ አብርሽ መልካም ሰው፣ ቅን ሰው ነው እና የሚጎዳ አይነት ሰው አይደለም። የሚጎዳት አይነት ሰው ቢሆን ደግሞ ምንም ፍቅር ቢሆን አትገባበትም። ለምን? ትዳር ቀላል አይደለማ። እነሱ ያው እንግዲህ ተጋብተው ባናያቸውም ለወደፊት ለትዳር እንደተሳሰቡ ነው ብዙ ጊዜ የሚገልጹት የሚያወሩት እና ያን ነገር ደግሞ እሷ እንትን አትልበትም ነበረ ስለሚሆናት፣ ስለሚመቻት፣ ስለምትወደው እና የትዳር አጋር ጥሩ የልጆች አባት ለእኔም ጥሩ ባል ይሆናል ብላ ስለምታስብም ነው ብዙ መስዋዕቶችን ከፍላ የሄደችለት። ስለዚህ እሷ ውሳኔዋን አድርጋ እስከሄደች ድረስ መቀበል ነበረበት፣ መቀበል ነበረበት። ምን አይነት ጥፋት አጥፍቶ፣ ምን አይነት በደል በድሎ ይህን ያክል ሙጭጭ ይላል? የእምነት ይሄ ቅናት ነው እንዴ? ተገናኝተን አናቅም ብሏል፣ አንተዋወቅም ብሏል። እንግዲህ የሚያውቀው በሚዲያ ነው። አብርሽን የሚያውቀው የሩታ ወንድም በሚዲያ ነው። ስለዚህ እኔ ይሄ ቅናት